ኢትዮ ሜክሲኮ ቻናሌን ውሰጂው። እኔ በቃ ፍጻሜሽን ሁሉ ያሳምረው፣ ያሰብሽው ሁሉ ይሳካልሽ። ክፉ ነገር ፈጣሪ
Social media አይደለም የምቆጥርሽ፣ እንደ አንድ ቤተሰቦቼ ነው የምቆጥርሽ፣ እንደ አንድ እህቴ ነው ማይሽ እና ጓደኛሽ አልነበርኩም፣ የስራ ባልደረባሽ ነበርኩኝ ወይም ማናጀርሽ ነበርኩኝ በሰዓቱ። የዛሬውን አያድርገው
እያለች እንባ እየተናነቃት ተናግራ፣ ዛሬ ደግሞ የስራ ባልደረባ እኔ ጓደኛሽ አይደለሁም ቢላ ትላለች እንዴ! ይሄማ መሆን የለበትም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንኳን ደህና መጣችሁ ወደ ቻናሌ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። የምለቃቸው እያንዳንዱ ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ለምትሰጡኝ ሀሳብ አስተያየት እንደ ሁሌም ከልብ አመሰግናችኋለሁ። ዛሬ እንግዲህ አጀንዳችን የሚሆነው ፍትፈታ ነው። ገራሚ ፍትፈታ ይዤላችሁ መጥቻለሁ። በአንድ ጭንቅላት ሁለት ምላስ ነው፣ በአንድ ራስ ሁለት ምላስ የሚባል አባባል አለ። እንግዲህ ውድ ተመልካቾቼ ኢትዮ ሜክሲኮን ዛሬ አጥቤ አሰጣታለሁ። ዛሬ አጀንዳዬ ኢትዮ ሜክሲኮ ናት። እንግዲህ በአንድ ጭንቅላት ሁለት ምላስ እና ለምሊ ወይም ደግሞ የተንቢ ቲዩብን እሷን ይመለከታል። ከትላንት ወዳ ለምለም ወጥታ እንግዲህ አንቺ አስመሳይ ነሽ መድሬሹ እያለች ከሙቲን አጥባ ስታሰጣት ነበረ። ማነች ኢትዮ ሜክሲኮ ወይም ደግሞ ከሙቲ ደግሞ ምናለች? እኔ የስራ ባልደረባሽ እንጂ ማናጀርሽ እና የስራ ባልደረባሽ እንጂ ጓደኛሽ አይደለሁም ስትል ነበረ። ከሙዬ ዛሬ እንደዛሽ ትናንት ምን እንደነበርሽ በደንብ እናስታውሳለን። ውድ ተመልካቾቼ አንድ ሰሞን ላይ በአንድ ቂጥ ካልሸናን ብለው ነበረ። ዛሬ ደግሞ እንደዚህ አይነት መዓት መጥቶ ተዘረገፈ። እስኪ አንዳንድ ቪዲዮዎችን እኛ በመረጃ በማስረጃ አይደል እንግዲህ እኛ ዩቲዩበሮች ትላለህ አባቴ እንግዲህ ከነ ቪዲዮዎቹ ነው የማሰማችሁ ውድ ተመልካቾች። እናንተ ይሄ ቪዲዮ ብቻ ተመስጣችሁ ለሀቅ ፍረዱ ማለት ነው። እስኪ ትናንት ከሙዬ ያዙኝ ልቀቁኝ ስትል ነበር። እስኪ ምን አለች እንስማ።
በሰዓቱ የመለስኳቸው መልሶች እያንዳንዳቸው አሉ እና እኔ ምንድነው ለሚት ለምለም የተንቢ ድራማ መሆኑን እያወቅሽ ለምንድነው ያልነገርሽኝ? አስመሳይ ነበርሽ ማለት ነው። እንደዛ እያወራን እየተጫወትን ግን ድራማ ውስጥ ድራማ እንደሆነ እያወቅሽ ዝም ብለሻል ሳትናገሪ፣ አስመሳይ ነሽ እውነትም ምናምን ነገር አለች። ሲጀመር ጓደኛሽ አይደለሁም አልነበርኩም፣ ጓደኛሽ አልነበርኩም፣ የስራ ባልደረባሽ ነበርኩኝ ወይም ማናጀርሽ ነበርኩኝ በሰዓቱ። የዛሬውን አያድርገውና ማለት ነው። ማናጀርሽ ነበርኩኝ። አዎ ድብን ብዬ ማናጀርሽ ነበርኩኝ። Manage የማረግሽ እኔ ነበርኩኝ። ሁሉም ነገር ውሸት አይደለም፣ ውሸት አይደለም፣ ሀቅ ነው። Manage የማደርግሽ እያንዳንዳቸው ነገራቶች በአካል ተገናኝተን ሳይሆን በስልክ ማለት ነው እኔ ነበርኩኝ እና የስራ ባልደረባሽም ማናጀርሽም ነበርኩኝ። ጓደኛሽ ግን አልነበርኩም። ጓደኛ ነበርን፣ ኢሞ ላይ እናወራ ነበር፣ ሜሴንጀር ላይ እናወራ ነበር። አሁን እናወራ ነበር፣ ግን የምናወራው እንደ ስራ ባልደረባ እንጂ እንደ ማናጀርሽ እንጂ እንደ ጓደኛ ግን አልነበርም። That's it ጓደኛ አይደሉ ምናምን አይደሉም አላልሽም? የሆነ ሰዓት ላይ ጓደኛሽ አይደለንም በቃ።
ጓደኛዬ አይደለሽም፣ manage የማደርግሽ የስራ ባልደረባዬ ነበር አለች። ከሙዬ ትናንት ምን እንዳልሽ ረስተሽው ነው ውዴ? እሱም በደንብ እመጣበታለሁ። አብሽሪ። እኔ እህትሽ ደግሞ ነጭ ነጯን ነጭ ነጯን ለምን አንቺ ብቻ ፈትፋጅም አላልሽ? እኔ እህትሽ አለሁልሽ። አብሽሪ። በነገርሽ ላይ ማለት ነው። በደንብ ነው የማስታውስሽ። አይ ትላንትን ረስተሽዋል ብዬ ነው ላስታውስሽ አስባለሁ። على كل حال ኢትዮ ሜክሲኮ ትላንት ከዛሬ 9 ወር በፊት አስታውሳለሁ። 9 ወር 10 ወር መቼም ለምኒ ወደ ሀገር ልትገባ አካባቢ ስለ ኢትዮ ሜክሲኮ ለእንትን ለምኒ ምን ብላ ነበር መሰላችሁ? እስኪ ላስታውሳችሁ። ወይም ደግሞ ይቺ የስራ ባልደረቧ የነበረችው ለምሊም ማለት ነው። እስኪ የለምሊም ቪዲዮ ላስገባላችሁ።
በእኔ ቻናል ውስጥ የተሳተፉ በጣም ነው የማመሰግነው። ብዙ የረዳችሁኝ በሀሳብ እኔ ልርዳሽ፣ እኔ እንዲህ ላርግልሽ፣ እኔ ልጻፍልሽ ያላችሁኝ ያላችሁ፣ ቻናሌን ውሰጂ፣ ቻናሌን ውሰጂ ስሪበት ያላችሁኝ ልጆች አላችሁ። በተለይ ደግሞ ኢትዮ ሜክሲኮ ቻናሌን ውሰጂው፣ እኔ በቃ አንቺ ስሪበት፣ አንቺ መስራት የምትችይ ልጅ ነሽ። አስቡት አስራ ምናምን ሺህ subscribe አለ። ውሰጂው፣ እንኪ password፣ እንኪ ኢሜል ስሪበት ያለችኝ አንድ ኢትዮ ሜክሲኮ የምትባል ልጅ አለች። አንቺ እግዚአብሔር ፍጻሜሽን ሁሉ ያሳምረው፣ ያሰብሽ ሁሉ ይሳካልሽ፣ ክፉ ነገር ፈጣሪ ይጠብቅሽ፣ መድኃኔዓለም አንቺን ከክፉ ሰዎች ይጠብቅሽ።
አሚን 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 አሚን። ከሙዬ አሚን። ለምዬ ማለት ነው። ለምዬ አሚን። እናቴ ወዲያ አሚን። ከክፉ ነገር ይጠብቃት አሜን። ይሄን ተባብላችሁ ነበር። እኛ አንረሳም። ዛሬ እውነት እንነጋገራለን በደንብ ማለት ነው። ጓደኛሽ አይደለሁም፣ manage የማደርግሽ የስራ ባልደረባሽ እንጂ manage ሽ ነኝ ብለሻል። ከዛሬ ትናንት እንደዚህ ያልሽ፣ ባለፈው ያኔ የተወሰነ ጊዜ በፊት ምን ነበር ያልሻት? ከሙዬ ታስታውሻለሽ? ግን ከረሳሽ እኔ ላስታውስሽ እንዴ? እሺ ላስታውስሽ። ውድ ተመልካቾቼ ጓደኛዋ አይደለሁም፣ ጓደኛዋ ሳልሆን manage የማደርጋት የስራ ባልደረባዋ ነኝ ብላለች። ትላንት ግን ምን እንዳለች ላስታውሳት። ከሙዬ ረስተዋል መሰለኝ። ከሙዬ ላስታውስሽ ውዴ።
ነገር እስከ ዛሬ ላደረግሽልኝ ነገር ሁሉ ከልብ ያመሰግናለሁ ለምዬ። እኔ እንጃ እንዴት እንደምልሽ አላውቅም። አላህ ብሎ አገርም ተገናኝተን የበለጠ ቀረቤታችን የበለጠ ግንኙነታችን ትክክለኛ ግንኙነት እንዲሆን ከአንቺ ጋር እኔ ምኞቴ ነው፣ የበለጠ ማለት ነው። እኔ እንጃ፣ እኔ እንደ አንድ social media አይደለም የምቆጥርሽ፣ እንደ አንድ ቤተሰቦቼ ነው የምቆጥርሽ፣ እንደ አንድ እህቴ ነው ማይሽ እና እንዴት እንደምልሽ አላውቅም። መሄድሽ ከባድ ቢሆንም ባሉ የበለጠ ደግሞ የሚስጥራችን ተካፋይ ይሆናሉ። ከነዛም ሰዎች አንዱ አንቺ ነሽ። እኔ ሳላቅሽ በፊት የሆነ መጥፎ ሴት አድርጌ ነበረ ማይሽ እና ግን ካወቅኩሽ በኋላ ግን ያው ታውቂያለሽ ለአንቺ ያለኝ ቦታ። ስለ ሁሉም ነገር አመሰግናለሁ። እስከ ዛሬ ለመከርሽኝ፣ ለሰጠሽኝ ሀሳብ አስተያየት፣ ለተባበርሽኝ በጣም ብዙ ነገሮች አሉ ቆጥሬ ማልጨረሳቸው። ለነዛ ነገሮች ሁሉ ለምዬ ከልቤ ነው ማመሰግነው።
አይከብድም ወይ አይከብድም ወይ እያለ የሚዘፍነው ማን ነበረ? እስኪ አንቺን ልጠይቅሽ ከሙትዬ ይሳካል ወይ? ትላንት ምን አልሽ? ትላንት ማታ ላይ ጓደኛዬ አይደለሽም የስራ ባልደረባዬ ነሽ አልሽ። ትላንት ባልሽበት አንደበትሽ፣ በትላንት ከዚህ በፊት ባልሽበት አንደበትሽ፣ ስታሞግሻት በነበርሽበት አንደበትሽ ወጥተሽ ጓደኛ አይደለሽም። አይከብዳችሁም ግን እንደዚህ መዘራጣጣጥ ዝርጥጥጥጥ አማርኛውን ግን ይቅርታ፣ እውነቴን እኮ ነው ወላሂ። ትናንት live ላይ ሆነ ያየሁት ከሙነች ማነች እያልኩ ነበረ። ከሙዬ ከመቼ ወዲህ ነው አንቺ ደግሞ መርሳት የጀመርሽው? አንቺ እኮ የመርሳት ችግር እንደሌለብሽ ነበር የማውቀው። ትናንት በአንድ ቂጥ ነው የሚባለው ብቻ በአንድ እንደዚህ እንዲመልካ እንዳላችሁ እንዳላላችሁ ሁላ ዛሬ ደግሞ እረስታችሁት ነው። አረ ልዩነቱን ግን በዓል ልዩነቱን ላሰማችሁ። እኔ እውነቴን ነው ሳቂ ስለመጣ ነው ማለት ላሰማችሁ ልዩነቱን ብቻ። ከሙዬ ይሄንን ላንቺ ነው እውነት። እኔ ይቅርታ።
ጓደኛሽ አይደለሁም፣ አልነበርኩም። ጓደኛሽ አልነበርኩም። የስራ ባልደረባሽ ነበርኩኝ ወይም ማናጀርሽ ነበርኩኝ በሰዓቱ። የዛሬውን አያድርገውና ማለት ነው። ማናጀርሽ ነበርኩኝ። አዎ ድብን ብዬ ማናጀርሽ ነበርኩኝ። Manage የማረግሽ እኔ ነበርኩኝ። ሁሉም ነገር ውሸት አይደለም።
ዛሬ ላይ manage አልሽ፣ ትናንት ግን ምን ነበር ያልሽ ውዴ?
አንድ social media አይደለም የምቆጥርሽ፣ እንደ አንድ ቤተሰቦቼ ነው የምቆጥርሽ፣ እንደ አንድ እህቴ ነው ማይሽ እና እንዴት እንደምልሽ
ትናንት እንደ እህትሽ እንደ አንድ ቤተሰብ፣ ዛሬ ደግሞ እንደ ስራ ባልደረባ እንደ ምንድን ነው የሚባለው እንደ manage ነው የምታያታ። አይከብዳችሁም ግን እዚህ ጋር እንደ እየመጣችሁ ድራማ ስትሰሩብን ይከብዳል፣ የምር ይከብዳል። ትናንት ስትሞጋገሱ በአንድ እንዳልተናፈሳችሁ ለሙዬ ትለያለሽ መድረሹ ከሙትዬ በቃ ፈጣሪ ጠብቅሽ በተባባላችሁበት ዛሬ መታችሁ አስመሳይ ውሸታም መድረሽ መድረሹ አይደብራችሁም እንዴ? ድራማ ይሄን ያክል ድራማ እውነተኛን እንደዚህ ነው የምታጃጅሉን? ከሙትዬ አንቺ እንደዚህ አያምርብሽም። በአንድ ራስ ሁለት ምላስ ከባድ ነው። ትላንት ጓደኛዬ ከጓደኛም በላይ እንደ አንድ ቤተሰቤ ነሽ ባልሽበት አሁን ትላንት መተሽ ደግሞ እንዴ በቃ ምናምን ነገር እንዴ አረላሽ እንዴ። አዋቂነትም ታዋቂነትም እንደሆነ እንለይ፣ ያወቀን እየተዋወቀን እንለይ። ማለት አዋቂ መሆንና ታዋቂ መሆን እንለይ። አዎ እኛ ትንንሽ ዩቲዩበሮች በእርግጥ ግን እናንተ ታዋቂ ስትሆኑ ደግሞ ትንሽ ወጥ ትረግጣላችሁ፣ ትላንትን ትረሳላችሁ። እኔ ዛሬ የመጣሁት ትላንታችሁን ላስታውሳችሁ ነው። ዛሬ ትንሽ እየተገለፋፈጣችሁ ስለሆነ ትላንታችሁን ላስታውሳችሁ ነው። አትርሱት። ትናንት ጓደኛዬ እህቴ ምን ሁለ ነገር የነበርሽ ስታያት ነበር መለያየ ላይ። ዛሬ ደግሞ ብድግ ብለሽ manage ነበርኩ መድረሽ ከሞላ ይሄ አንቺ አምሮብሽ በማቅሽ ደረጃ አቅሻለሁ፣ በዩቲዩብ ደረጃ አቅሻለሁ። ቀልድ አይደለም፣ የእውነት ማለት ነው። አንቺ ይሄ አያምርብሽም። ከእናንተ ምን እንማር? ትላንት ስትሞጋገሱ እንደ ጓደኛ እንደዚህ እንደዚህ ሚስጥር ስታወሩ ነበራችሁ። ዛሬ የመታችሁ ሚስጥር መዘረጋገፍ፣ ትላንት የተወጋገሳችሁትን የተሞጋገሳችሁትን ነገር ረስታችሁ መነቃቀፍ፣ በቃ የዩቲዩብ መጨረሻው ይሄ ነው። Famous ለመሆን የማትፈነቅሉት ድንጋይ የለም። ይከብዳል፣ እውነት ይከብዳል። በቃ ባገኛችሁት ነገር ስራ ተነቃቀፉ፣ ግን ትላንታችሁን አትርሱት። በውስጣችሁ በስራ አዲ ችግር የለውም። እኔ በነገራችን ላይ ከሴት YouTuber የማደንቃቸው በእኔ ደረጃ ካሉ YouTuber ኦች ከሙያች በጣም የማደንቃት ድፍረቷን፣ ስራዋን አደንቅላታለሁ። ስህተት ስትሰራ ደግሞ ወጥቼ እንዲህ እነግራታለሁ። ትላንትሽን አትርሺ። ትላንት ስታሞግሻት ነበር። ትላንት ለዩቲዩብ ቻናሌን ካልሰጠሁሽ ይኸው መስክራለች። ከሙ መቼም አረሽውም። ዩቲዩብ ቻናሌን ልስጥሽ ብለሽ ስታያት ሁላ የነበርሽ ልጅ ነች። አሁን ደግሞ ሌላ ታሪክ። በቃ ትላንታችሁን ያወራችሁትን ግዴታ ወጥታችሁ ሚዲያ ላይ መናገር አለባችሁ እንዴ? ወላሂ ጓደኝነት እንደዚህ ከሆነ በአፍንጫ ይውጣ። ወላሂ social media ጓደኝነት በቃ ወደ ራሳችሁ ተመለሱ። ድራማችሁን ጨርሱት። በቃ ድራማ ማስኬድ ከፈለጋችሁ season 1 season 2 እያላችሁ ቀጥሉ፣ ግን አትቀባጥሩበት። በአንድ ራስ ሁለት ምላስ አትቀባጥሩ። ይሄ የሚመለከተው ከሙቲን ብቻ አይደለም ለምኒንም ጭምር ነው። ለምኒ ትላንት ስትመርቂያት ነበርሽ። የሆነ ሰዓት ላይ ተነቃቀፋችሁ ደግሞ በቃ ጸባችሁ ግዴታ መታወቅ አለበት። የሰው ልጅ እኮ ይጣላል። በነገራችን ላይ መተሰዳደብ ምናምን ትርጉም የለውም። መከባበር የሚባለው ነገር ራሱ ገደብ ሲኖር ደስ ይላል። ተከባበሩ እንጂ አትነቃቀፉ። ትላንት ያወራችሁትን ግዴታ ሚዲያ ላይ ወጥታችሁ መዘረጋገፍ አይጠበቅባችሁ። ብዙ ተከታይ ስላገኛችሁ ታዋቂ ስለሆናችሁ አዋቂ የሆናችሁ አይምሰላችሁ። ከሙሄን ካንቺ አልጠብቀውም። ለምን ያን ያክል ስለማልቀርባትም ምንም መናገር አልፈልግም። ግን እሷን ተይውና ወደ አንቺ ስመጣ ግን ይሄ ካንቺ አይጠበቅም። ፍትፈታ ብትሰሪ ራሱ ይሄ ካንቺ አይጠበቅም። ድራማ መስራት ከባድ ነው። ወደ ራሳችሁ ተመለሱ። ትናንታችሁን አትርሱ። ጓደኝነት ነበራችሁ፣ ዛሬ ደግሞ እንደዚህ አላኩል ያህል እኔ በአንድ ራስ ሁለት ምላስ ስላየሁ ነው የመጣሁት። እንደማይደበራቸው ተስፋ አደርጋለሁ። ውድ ተመልካቾቼ እናንተስ ምን ታዘባችሁ? እኔም ድራማ ልስራ እንዴ? እስኪ ከኔ ጋር ድራማ መስራት የምትፈልጉ ካላችሁ comment ላይ አስቀምጡልኝ። ሙልጭ አድርጌ ሰድቢያችሁ ሙልጭ አድርጋችሁ ሰድባችሁ ምናምን። ኧረ እኔ ስቀልድ ነው ስቀልድ ነው። አላኩል ያህል ካሙዬ ዛሬ ስለነቀፍኩሽ እርግጠኛ ነኝ ሰው እኮ አበደች እንዲህ ማለት ትችያለሽ። እንግዲህ እኔ ምንም ማድረግ አልችልም።
ትላንት ስሰማው እንዴት ከሙዬ ትላንት እህቴ ናት ምናምን እያለች እንባ እየተናነቃት ተናግራ፣ ዛሬ ደግሞ የስራ ባልደረባ እኔ ጓደኛሽ አይደለሁም ቢላ ትላለች እንዴ? ይሄማ መሆን የለበትም። እንዴ እኔ ላስታውሳት ይገባል። የጓደኝነቴን ድርሻ መወጣት አለብኝ ብዬ ነው ከቻልኩ።
አላኩል ያህል ይመቻችሁ። እንወዳችኋለን፣ እናከብራችኋለን። የዛሬው ቪዲዮ ይሄን ይመስላል። ጸዴ ፍትፈታ እንደሆነ እርግጠኛ ነኝ። ይመቻችኋል። Like share አድርጉልኝ። ለከሙና ለለምሊ ይድረስልኝ። እወዳችኋለሁ፣ አከብራችኋለሁ። በንግግሬ ያስቀየምኩት ካለ ማሌሽ፣ ግን እርግጠኛ ነኝ ያስቀየምኩት ሰው አይኖርም ብዬ አስባለሁ። ምክንያቱም ሀቅ ነው። በቪዲዮ በማስረጃ በመረጃ ነው ምናምን ነገር የምንሰራው እንላለን ጓለል ስናስብ። ውድ ተመልካቾቼ ፈታ ብላችሁ እዩት፣ ሳቁልኝ፣ ፈገግ በሉልኝ። ፈገግታ ሱና ነው። Like፣ share፣ subscribe አድርጉ። ለቻናል አዲስ ከሆናችሁ subscribe አድርጉ። አጥባችሁ አስጡኝ፣ ፈቅጄላችኋለሁ ስላችሁ comment ላይ አስተያየት አስቀምጡልኝ ለማለት ያክል ነው። አብራችሁ የቆየሁት ውድ እህታችሁ ሰኪና ነበርኩ። የሰላሙ አለይኩም ወረህመቱላሂ ወበረካቱ።